የአዲስ አበባ የቤቶች ልማት ኮርፖሬሽን በጨረታና በዕጣ የተላለፉ የጋራ መኖሪያ ቤቶች እስከ ህዳር 30 ቀን 2017 ዓ.ም ድረስ ባልገቡ ባለንብረቶች ላይ ውሳኔ እንደሚያሳልፍ አስታውቋል። የተወደዳችሁ የከፍቲው ቤተሰቦች፣ የዛሬው መረጃችን በዚህ ላይ ትንታኔ ይሰጣል። መልካም ቆይታ።
ለህይወቶ እጅግ ጠቃሚ ምክሮችና ተሞክሮች ከፈለጉ ቻናሉን አይለፉት፣ ይጠቅሙታል። Subscribe ያድርጉት።
ሰላም ሰላም፣ እንዴት ናችሁ? የተወደዳችሁ የከፍቲው ቤተሰቦች፣ ሰላምታዬ በያላችሁበት ከእናንተ ጋር ይሁን። ይህ ከፍቲው ነው። የተለያዩ ኢንቨስትመንትን አማራጭ መሰረት አድርጎ መረጃ የሚሰጣችሁ ከፍቲው ዛሬም እንደተለመደው በአዲስ አበባ ቤቶች ልማት ኮርፖሬሽን የሚወጡ መረጃዎችን እግር በእግር እየተከታተለ ትክክለኛና ምንም የማያወናዳ መረጃ ያቀርብላችኋል። በዛሬው ዕለት ቀደም ሲል መግቢያ ላይ እንደነገርኳችሁ የአዲስ አበባ ቤቶች ልማት ኮርፖሬሽን በጨረታና በዕጣ የተላለፉ የጋራ መኖሪያ ቤቶች እስከ ህዳር 30 ቀን 2017 ዓ.ም ድረስ ባልገቡ ባለ ንብረቶች ላይ ውሳኔ እንደሚያሳልፍ አሳውቋል። ይህንን ከዚህ ቀደም በሶስት በተለያዩ ቪዲዮዎች መረጃ ቶሎ ቶሎ አቀብያችሁ ነበረ። ኮርፖሬሽኑ ዋና ዳይሬክተር አቶ ሽመልስ ታምራት እንደተናገሩት ከሆነ ከታህሳስ 1 ቀን 2017 ዓ.ም ጀምሮ በተቀመጠው ጊዜ ገደብ መሰረት ወደ ቤታቸው የገቡና ያልገቡ ነዋሪዎችን የመለየት ስራ ተጀምሯል ብሏል። ስለዚህ የተወደዳችሁ የከፍ ቤተሰቦች፣ ቤታችሁን ማደስ ፈልጋችሁ ገንዘብ አጥሯችሁ ዛሬ ነገ ያላችሁ ቀኑ ያመለጣችሁ ሰዎች ካላችሁ ፈጠን ብላችሁ በቤቱ ተገኝታችሁ እየኖራችሁ ማሳየት ይጠበቅባችኋል። ይህን ካላደረጋችሁ ግን መጨረሻው አያምርም። ኮርፖሬሽኑ ከመስከረም 20 ቀን እስከ ጥቅምት 30 ቀን 2017 ዓ.ም ድረስ የቤት ባለ ንብረቶች እንዲገቡ ማሳሰቢያ እንደሰጠ፣ በድጋሚ ባወጣው ማስታወቂያ ቀነ ገደቡ በማራዘም እስከ ህዳር 30 ቀን 2017 ዓ.ም ድረስ ባለ ንብረቶቹ እንዲገቡ ማስጠንቀቂያ መስጠቱ ከዚህ በፊት በተደጋጋሚ መረጃ ስሰጣችሁ እንደነበረም ይታወሳል። ይሁን እንጂ ኮርፖሬሽኑ ባደረገው ምልከታ ወደ ቤታቸው የገቡ፣ ያከራዩና በእድሳት ላይ የሚገኙ መኖራቸውን የገለጹት ዋና ዳይሬክተሩ የተቀመጠው ቀነ ገደብ በመጠናቀቁ በሁሉም ሳይቶች የመለየት ስራ እንደሚጀመር ተናግረዋል። በዕጣ ተላልፎባቸው ቤታቸው ያልገቡ ባለንብረቶች ቤቶቹ ምን ለማድረግ ታስበዋል ተብሎ ለተጠየቁት ጥያቄ በሰጡት ምላሽ ቀነ ገደቡ በቅርቡ በመጠናቀቁና ወደ ቤታቸው ያልገቡት ማለትም በሕይወት አለመኖር፣ መግባት አለመፈለግ፣ በሀገር ውስጥ አለመኖር ወይም በሕግ በተያያዙ ጉዳዮችና በሌሎች ተያያዥ ምክንያቶች መሆኑን በማጣራት ምን ላይ እንዳለ ነገሩን እናጣራለን ብለዋል። በዕጣና በጨረታ ተላልፈው ባለቤቶቻቸው ያልገቡባቸው ቤቶች ምን ያህል ናቸው ተብሎ ለተጠየቁት ጥያቄ መልስ ሲሰጡም መጠናቸው ይለያይ እንጂ በሁሉም ሳይቶች እንደሚገኙ፣ ቁጥራቸው ግን ምን ያህል እንደሆነ ለጊዜው እንደማይታወቅና ይህንንም ለመግለጽ እንደሚቸገሩም ተናግረዋል። ዋናው ነገር የቁጥሩ ጉዳይ አይደለም ያሉት ዋና ዳይሬክተሩ ክፍት በመሆናቸው ምክንያት ነዋሪዎች የተለያዩ ችግር መዳረጋቸውና ከተለያዩ ሳይቶች በርካታ አቤቱታዎች ለኮርፖሬሽኑ እየደረሱ በመሆኑ ጉዳዩ ለአንዴና ለመጨረሻ ጊዜ እልባት ያስፈልገዋል ብለዋል። የመኖሪያ ቤት ችግር ባለበት ከተማ ውስጥ ክፍት ቤት ማስቀመጥም ፍትሐዊ እንዳልሆነ ገልጸው ባለቤቶቹ ያልገቡባቸው ቤቶች ከተለዩ በኋላ በቅርቡ ውሳኔ እንደሚሰጥበትም ተናግረዋል። ኮርፖሬሽኑ በሰጠው የመጨረሻ ማስጠንቀቂያ የቤት ባለቤቶች ወደ ቤታቸው የማይገቡ ከሆነ በሕግ አግባብ ውላቸው የሚቋረጥ መሆኑ ከዚህ ቀደም በተደጋጋሚ ተናግሯል። ቀደም ብሎ የተሰጠው ገደብ ጥቅምት 30 ቀን 2017 ዓ.ም የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 ቀን 2017 ዓ.ም ተራዝሞ እንደነበረና ለመጨረሻ ጊዜ የተሰጠው የጊዜ ገደብ መሆኑም ኮርፖሬሽኑ በጥብቅ አስጠንቅቆ ነበር። በተሰጠው የጊዜ ገደብ ውስጥም የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ ቀደም ሲል አስጠንቅቋል።
ክቡራን የከፍቲዩብ ተመልካቾቻችን፣ እንግዲህ በዚህ ዙሪያ ላይ ባለፉት ተከታታይ ቪዲዮቻችን በከፍቲዩብም ጭምር ስናስጠነቅቅ እንደነበረ የሚታወስ ነው። አሁን ላይ ለማስታወስ ያክል በባለፉት ቪዲዮዎች ላይ መንግስት ይህንን ቤቶች ብዙ ወቀሳ ሲቀርብበት እንደነበረ ተናግሯል። በተለይ አንዳንዶቹ እኛ እያለን ቤት ያላገኘን፣ ከ1997 ዓ.ም. ጀምሮ እየቆጠብን የምንገኝ ሰዎች ቁጭ ብለን ብዙ ቤቶች ክፍታቸውን ተቀምጠዋል፣ ለምን ቤቶቹን አትሰጡንም ሲሉ ጥያቄ ያቀረቡብን የሚል ጥያቄ አቅርቦ ነበረ የቤቶች ልማት ኮርፖሬሽን። ይህም ብቻም አይደለም። በአዲስ አበባ ውስጥ የሚገኙ በቅርብ የተላለፉ ኮንዶሚኒየም ቤቶች ነዋሪዎች የገቡባቸው ቢሆኑም አንዳንድ ቤቶች ግን still ነዋሪዎች ያልገቡባቸው አሉ። በእነዚህ ክፍት ቤቶች ምክንያት ደግሞ ህገወጥ ድርጊቶች በመበራከት ለወንጀል መፈጸም ምክንያት እየሆኑ ስለሆነ መፍትሄ ስጡን እያሉ የተለያዩ የቤቶች ኮሚቴዎች እኛ ጋር እየመጡ አቤቱታ ያቀርባሉ። በዚህም የተነሳም የከተማው ፖሊስም ይህንን ጉዳይ እስከ መጨረሻው ፍቱት እንጂ እያለ አላስቀምጥ ብሎናል። ስለዚህ ለዚህ ጉዳይ የመጨረሻ እልባት ለመስጠት ቤት ያልገባችሁ ግቡ፣ ካልገባችሁ ግን በህግ አግባብ የተዋዋልነው ውል ቀድጄ ለሌላው ውሉን አስረክባለሁ ሲል የአዲስ አበባ ቤቶች ልማት ኮርፖሬሽን ከዚህ በፊት ማስጠንቀቁ ይታወሳል። ይህን ተከትሎ በጣም ብዙ፣ እኔ እንኳን በግል የማውቃቸው በጣም በርካታ ሰዎች ቤት ለመግባት በጣም ሽር ጉድ ሲሉ ነበረ። የሚያድሱ ነበሩ፣ የሚቆፍሩ፣ የሚዘረጉ፣ ውሃ የሚያስተካክሉ፣ መብራት የሚያስገቡ ጭምር ነበሩ። እነዚህ ሰዎች ግን ቤቱ ለረጅም ጊዜ ሳይታደስ በመቀመጡና የግንባታ ወጪው በመጨመሩ የተነሳ አቅም አጥሯቸው ቤቱን አሁንም አድሰው ያልጨረሱ ብዙ ሰዎች እንዳሉ ደግሞ እሙን ነው። ለእነዚህ ጉዳዮች የአዲስ አበባ ቤቶች ኮርፖሬሽን በባለፈው ወር ላይ ለመጨረሻ ጊዜ ከሰጠው ቀነ ገደብ ውጪ ምንም አይነት ጊዜ እስካሁን አልጨመረም። ከዚህ በኋላ ይጨምራል የሚለውም ነገር እስካሁን አልታወቀም። ይህ ሁኔታ ባልታወቀበት ሁኔታ ግን የቤት ባለቤቶች ወይም እድለኞች ወይም ቤቱን ገዝታችሁ አትርፌ እሸጠዋለሁ ወይም ደግሞ ሌላ ጊዜ አድሰዋለሁ ብላችሁ ያስቀመጣችሁ ሰዎች ካላችሁ ነገ ምን አይነት ውሳኔ እንደሚወሰን ስለማይታወቅ በፍጥነት ቶሎ ብላችሁ ቤታችሁን አድሳችሁ ብትገቡ፣ ካልቻላችሁ ደግሞ በቻላችሁት መጠን አድሳችሁ ተከራይ እንዲገባ ብታደርጉ መልካም ነው። አሁን ላይ የአዲስ አበባ ቤቶች ልማት ኮርፖሬሽን በልማት ተነሺዎች የሚገነባቸው ቤቶች ብዙ ናቸው። በዛኑ ልክ በኮሪደርና በተለያዩ ምክንያቶች በልማት ስም የሚነሱ በርካታ የአዲስ አበባ ነዋሪዎች ስላሉ ለእነሱ እየተላለፉ የሚሰጡ ቤቶች ቁጥር በእጅጉ ያስፈልጋል። ቀደም ብሎ የተሰጠው ገደብ ጥቅምት 30 ቀን 2017 ዓ.ም የነበረ ቢሆንም ቤታቸውን አድሰው ለመግባት የጊዜ እጥረት ላጋጠማቸው የቤት ባለቤቶች ተብሎ እስከ ህዳር 30 ቀን 2017 ዓ.ም ተራዝሞ እንደነበረና ለመጨረሻ ጊዜ የተሰጠው የጊዜ ገደብ መሆኑም ኮርፖሬሽኑ በጥብቅ አስጠንቅቆ ነበር። በተሰጠው የጊዜ ገደብ ውስጥም የማይገቡ ነዋሪዎች የሽያጭ ውላቸው የሚቋረጥና በቤታቸው ውስጥ ለሚፈጸም ማንኛውም ህገወጥ ድርጊት ተጠያቂ እንደሚሆኑ ቀደም ሲል አስጠንቅቋል። ስለዚህ ለነዚህ አገልግሎት ከመዋላቸው በፊት፣ ከመቀማቱ በፊት አቅሙ እያላችሁ ዛሬ ነገ እያላችሁ እየተዘናጋችሁ እስካሁን ሰዓት የተቀመጣችሁ የቤት ባለቤቶች ካላችሁ ነገ መቆጨት ከመምጣቱ በፊት ቶሎ ብላችሁ ወደ ቤታችሁ ግቡ። ይህ የከፍቲዩብ መልእክት ነው። ክቡራን የከፍቲዩብ ተመልካቾች፣ አድማጮች፣ ቤተሰቦቻችን ለዛሬ ያዘጋጀሁላችሁ ፕሮግራም ይህንን ይመስል ነበር። በሌላ ጊዜ በሌላ ርዕስ እንገናኛለን። እስከዛ ቸሩ ሁሉ ይግጠማችሁ።